ነገር ውስጥ አምራሪ ሆኖ የገባው። የቅድመ አያቶቹ ምናምን ተፈናቅሎ እንደዚህ አይነት ነገር በውጭ ሀገር ተጽዕኖ ሲደርስበት ነበር አሜሪካ ወደዛ ውስጥ ሊገባ ይችላል። ስለዚህ እኛ ይህን ቆመን ልናስብበት ይገባል። የአሁን ዘመን ላይ ደግሞ መንግስት በአስቸኳይ በአስቸኳይ አዋጅ ማወጅ ያለበት ነው። በቃ ይህንን ነገር አለበለዚያ ይህ አካሄድ በጣም የከፋ ነው። ዩኒቨርሲቲ ውስጥ የተጀመረ ነገር ደግሞ በተማረ ነገር ውስጥ የተጀመረ ነገር ኢትዮጵያን ሁሌ እንዳጠፋት ነው። ያን አሁንም ይሄ ነገር ነገ ይዞራል። እስቲ እስካሁን የተመረተውን ከቢያንስ እንደው እሺ ሩቅ አትሂድ፣ እንደው ከ90 ያለው ይቅርና ከ2000 በኋላ ላይ ደግሞ ያለውን ዩኒቨርሲቲ ውስጥ ተመራቂው በእውቀት ዳብሮ ነው የተመረቀው። ሁሌ መጠበጥ ነው። ሁሌም በጥባጭ ዩኒቨርሲቲ ውስጥ ያሉ ሰዎች ናቸው ተማሩ የሚሉት አስብ። ከዛ ነው የሚነሳው አስብ። ከዛ ጊዜ ደርሰን ይመረቃል። እነዛ ሰዎች ሳይንቲስት ናቸው፣ ዶክተር ናቸው አይደል? በእውቀት አንድ አልዳበሩም፣ ይወጣሉ፣ ይመረቃሉ። ከዛስ ምን ይሆናል? ፖለቲከኛ ይሆናል። ፖለቲከኛ ለመሆን ደግሞ ቆንጆ ደደብ መሆን እንደሚያስፈልገው ያው እኮ ነው። ያንን እኮ ነው እያመረትን ያለ ነው። እስቲ የትኛውን ነው archaeologist ምናምን ሰዓሊ ምናምን ድንቅ በቃ ኢትዮጵያን የሚጠቅሙ ትውልድ እየተፈጠረ ያለው የትኛው ዘመን ላይ ነው? ስለዚህ መንግስት ቆሞ ሊያስብበት፣ ዩኒቨርሲቲ ውስጥ ትልቅ ህግ መውጣት አለበት። ዩኒቨርሲቲ ውስጥ ዘረኞች ካሉም ላይ ጀምሮ ከፕሮፌሰር ከዛ መባረር አለበት ተጠራርጎ። ወጣቱ እዛ ውስጥ ተፈቃቅሮ ነው እኮ የሚኖረው። አሁን እኮ የፖለቲካ ጊዜ ነው እንጂ አሁን ኮሽ የሚለው ካልኖረ እኮ አንዱ አንዱ ጋር ያለው dorm አጋጭቶት ነው የሚበላው። እናውቃለን እኮ እኔ ዩኒቨርሲቲ ጋር ነው የዋልኩት፣ ታክሲ እንዳለ ያውቃቸዋል። አከሌ ብሔር አከሌ ብሔር የሚባል ነገር አንድ ነገር የለም። ተያይዘው ተደጋግፈው አንዱ እንደውም ወለጋ ሲሄድ እሱና በቃ በአሁኑ የኛ ወለጋ በአንተ ነገ ጎንደር እንሄዳለን ተባብለው ለእረፍት ጊዜያቸው ሲሄዱ ማየው እኔ በፊት ና ድሬዳዋ በቃ አቦ ምናምን ተብሎ ድሬዳዋ ይሄዳሉ። ለሚቀጥለው ከእሱ ጋር ተይዘው ደግሞ መቀሌ ይሄዳሉ። እንዲሆነው ነው ያኔ ሲማሩ የነበረው። ለምንድን ነው ለዛ ፈተናውን በእንደዚህ አይነት መዓት ውስጥ ልናስገባ ይቻላል? ከእንደገና ደግሞ ለእንደዚህ አይነት ሰዎች ደግሞ ከመሀል መንግስት ለይቶ ማውጣት አለበት። በቃ ለእንደዚያ የሚሰሩ ለእነዚህ እኮ የግብፅ ቅጥረኛ ናቸው፣ የሲአይኤ ቅጥረኛ ናቸው፣ የነ ሞሳድ ምናምን። ለምን ኢትዮጵያ በእንደዚህ አይነት መንገድ ለምን ኢትዮጵያ ጀግና ከሆነች ለአፍሪካ ቀጠና አስጊ ሀገር ናት። ነገ ቀይ ባህር የእሷን ይታይ ብዙ ነገሮች በሀብት የተከበበች ሀገር ነች። ይህን ቀድሞ ማወቅ እኮ ነው ሁሉም። ይሄ ነገር እንዳይመጣ ነው ሁልጊዜ ኩርኩም የሚበዛብን። ስለዚህ መንግስት ይሄን ለይቶ ማውጣት አለበት እና የአሁኑ ጊዜ በጣም የሚያናድድ ነው። አሁን በአሁኑ ጊዜ ማውራት ሁሉ ማቆም ደስ የሚለኝ ጊዜ አሁን እንደውም ዛሬ አሁን ገጠመኝ መተን እንጂ ሁለተኛ አልቀረጽም ብያለሁ። ምን ይሰራል? ለምን የሚሰማ ሰው ሲኖር እንደዚህ አይነት ለማይጥም ዓለም ምንድን ነው ጥቅሙ? ስለዚህ ሁሉም ቆሞ ሊያስብ፣ መንግስትም ቆሞ ሊያስብ ይገባል። አለበለዚያ እንውለድ ልጆቻችን ለምን እንደምናጨራርሳቸው እኛ እናልፋለን፣ ቋሚ አይደለን። ስለዚህ በጣም የአሁኑ ጊዜ ያሳፍራል። ለወሬም አይመችም፣ አይጥምም፣ ደስተኛ አያደርግም። አንተ እዛ ጋር የሆነ ነገር ሆኖ አንተ እዚህ ጋር አሸሸ ገዳሜ ብትል ምንድን ነው ጥቅሙ? ነገ አንተ ላይ እንደማይሆን ነገር ምን ዋስትና አለ? ነገ ደግሞ አንተ ላይ ሲደርስ ነው እንደሚሰማ። የአንተ ቁስል እኔ ካልተሰማኝ የአንተ ቁስል እኮ ሊሰማኝ ይገባል። አሁን እኮ ቀረ በዘር በብሔር በምናምን ተከፋፍለ ወሬ በየቦታው መጠጥ ቤት ስትሄድ እንኳን የሚያወሩት ወሬ ነው። ለምን እነሱ ከየት ወጣ? ከላይ የሰሙት የተሞላበትን። ስለዚህ የህዝቡን አእምሮ ልናጥብ የሚገባበት ጊዜ አሁን ህዝቡን አእምሮ እንጠበው። መንግስት፣ ሃይማኖት አባቶች፣ ምሁራኖች ተሰብስበው ህዝቡን ካሁን በኋላ ይጠቡት አይምሮ። በቃ ስነ ልቦና የተጎዳውን ህዝብ ያከሙት። እነዚህ ልጆችን በስነ ልቦና ታክመው ድነው በጥሩ ስነ ምግባር ተገንብተው ይደጉ የሁሉም የክልል ልጆች። ስለዚህ አለበለዚያ ኢትዮጵያ የምትባል ሀገር ከ3 ዓመት ከ2 ዓመት በኋላ አትኖርም።
እንደው በይሉኝታ ስለሚኖሩ ሰዎች ምን ትላለህ?
አዎ፣ አሁን ብዙ ጊዜ ይሉንታ ጠፍቷል። ድሮ ነበር እኮ፣ ድሮ እኮ ይሉንታም እንደውም ጥሩ ነው። ይሉንታ እኮ እንዴ አከሌ እኮ ብሄር ብሰድበው እንዲህ አይነት ይሰማዋል ብለው በይሉንታ የተዋቡ ነበር እኮ። ድሮ እኮ ነው ቆንጆ ነበር። እንደውም እኮ ይሉንታ እኮ አከሌ ሲናገር ያኛው ተነስቶ ይወጣል። አንደኛው የአንደኛው ብሔር ቢሰድብ ሌሎቹ ተነስተው በይሉንታ ግን በይሉንታ አልወጡም። ገባ? በድንቅ ጥበብ ነው የወጡት። ላለማሰብ ይሉንታ ብለህ ነው ምን ይሉንታ ይዛል አትናገረውም እንዴ ምናምን ነገር አየው። ይሉንታ ለጥሩ ነገር እንደውም ጠቅሞን ነበር በፊት ነው የምልህ። በአሁን ካለው ጊዜ ይሉንታ ይሻል ነበር። አሁን እንደውም ይሉንታ ቢኖረን እኮ ይሄ ሁሉ አንጋጭም ነበር።
አጉል እንደ ያኔ ይሉንታን ጥሩ ጎኑን ለማየት አለመቻላችን ነው አሁንም damage ያደረገን። በይሉንታ ቢሆን የሆነ ሲሳተፉ ከዛ ውስጥ ይሉንታ ቢይዛቸው እኮ ሰው ሲጨራረስ አይቀርጹም ቆሞ ይሉንታ ይዘዋል። ይሉንታ ማለት ህሊናን ይነካል። በሁለት ጎን ነው እሱ ማየት ያለብን። ይሉንታ የራስ የሚጠቅመን ነገር በይሉንታ ብለህ ስተው ትጎዳለህ። ሌላውን የሚጎዳ ነገር ግን በይሉንታ ብለህ መተው ድንቅ ነገር ነው። እና ያ ነበረ ጥሩ ነገር ይሉንታ ላይ። አሁን በራስህ ለሰዎች ጥሩ ነገር ይዘህ ሰዎች ምን ይሉኛል ብለህ በይሉንታ የምታደርገው ነው ጎጂ። ግን ሰዎችን እጎዳለሁ ብለህ ለሰው ልጅ መጥፎ ነገር በይሉንታ መሄድ ድንቅነት። የሰው ልጅን ስቃይ ከምታይ በይሉንታ አልፈህ ብትሄደው ምንድን ነው ደስ አይልም? ባታደርገው ይሉንታ ይዘህ አሁን እዛ ጋር ልትጎዳ ይዘህ ይሉንታ ይዘህ ብትመለስ አደንቀዋል እንጂ ሄዶ ክርቢቱን ለኩሰው አቃጥሎት። ስለዚህ ይሉንታ በራስ ህይወት ላይ የራስ ስኬት ላይ የምትራመድ ከሆነ ይሉንታ ጎጂ ነው። አባ ይሉንታ ይዞ መመለስ የለብህም። በቃ ራስ የሚመስልህን ነገር ማድረግ አለብህ። እና አሁን ብዙዎቹ ፍልስፍናውም ሳይኮሎጂ ሁሉም ተደበላለቀብን፣ መስመር አልያዝንም እኮ ዝም ብሎ የተደፈናነ የማታጠብቀው ሰው አንዱ ጋር ሊፈላሰፍ ሲሞክር ታየዋለህ። አንዱ ጋር ደግሞ እውቀትን እንትን ሊሞላ ሲፈልግ ታየዋለህ። አንዱ ጋር ደግሞ ደነዝ ሆኖ ሲከራከር ታየዋለህ። እና አሁን በቃ የሆነ ራሳችንን ፈልገን የምናገኝበት ጊዜ ይመስላል። አሁን ከበፊት ሳነብ ያጣናቸው ብዬ የማስበው ስነ ምግባር፣ ግብረ ገብ። አሁን ብዙዎች ስታነብ ድሮ ለስራ ያላቸው ትጋት። አሁን ይኸው ስራ እስቲ ማን ነው የሚሰራው? ሁሉም ደጅ እኮ ነው። እስቲ ጠዋት አሁን ከ2 ሰዓት ተኩል እስከ 6 ሰዓት ያለው ከተማ ላይ ጭንቅንቅ ውስጥ ማን ነው የሚሰራው? አንዳንድ ያስቀኛል። ሁሉም ደጅ እኮ መብራት ላይ እስቲ መኪና ሁሉም ሞልቶ ማን ነው የሚሰራው? ተቺው ግን ነፍ ነው። ስራ ብነካ አሁን የሰለጠነ ሀገር እዛ ሲነግሩኝ የሰለጠነ ሀገር ጠዋትና ማታ ነው መኪና የሚጨናነቀው። እዚህ ይኸው ቀኑን ሙሉ። እና የድሮ መጽሐፍ ላይ ስታነብ ስራ ላይ ያላችሁ ትጋት አሁን ድሮ ያጣ ነው ብዬ የምለው ስነ ምግባር፣ ግብረ ገብ፣ ማህበራዊ ኑሮ አሁን ከበፊት ያጣናቸው። ድሮ ማህበራዊ ኑሮ በጣም የሚጥም ነው። አንዱ ለአንዱ ተሳስቦ ነው። ቢያንስ ወይኔ ዶሮ ገዝታለች እኮ እንቁላሉ እንኳን እኛን እንሸፍንላት የሚባል ጊዜ ነው ጎረቤቱ። እስቲ ይህችን 12 እንቁላል ዶሮን ባንችል እንኳን እሷ ዶሮን እንዲያግኝታለች። አሁን አለ አድርገው አሁን በ post ነው የሚያሳየው። ጎረቤትም እንኳን ፖስተውት ነው የምትሾፈው። የፋሲካ ደስ ያሉትን ብፌ ላይ አድርገው ለ post ነው የሚቸኩሉት። በልተው እንኳን ሳያጣጥሙት ነው የሚቀርጹት። እኔ አሁን በጣም የምናደደኝ ነው የሆነ ቦታ ላይ ከሀብታም ጋር ሄደን ልንበላ ቆይ ፎቶ እንነሳለን። በልበል እኔ አልወድም። ለምን ነው የምንነሳው? ከበላን በኋላ እንነሳለን ብዬ ምግቡ እንጂ አይ ምግቡ ሳይጀምር አንተ ብዶ ጥዬ ወጣሁ። ቢጠራኝ ቢለምነኝ አልመጣሁም። እንዴት ነው ሰው በቃ ለ post እንዴ ሶስቴ ለማይበላ ህዝብ ላይ ለማስጎምጀት ምንድን ነው እንጂ በጣም እኮ ወተናል። እና ይሄ አሁን በጣም የአውሬ ዘመን ያለ ነው እና ቆመን ልናስብ የሚገባበት ዘመን ላይ ነው ያለ ነው። ሀብታሙም ባለስልጣኑም ድሃውም ምኑም አብዷል። ግን አላወቀም፣ አስመስሎ ነው የሚሄደው እንጂ እንዳለ ባናብድ እንዳናረግም። አንድ እንደውም ስለ እብድ ትዝ የሚለኝ አማኑኤል ነው። ከላይ ከመስኮት ላይ ሆኖ ህዝቡን ወደ ታች ይሾፍላል። ከዛ ጤነኛው ሲያልፍ አየውና ቀና ብሎ ስማ አንተ እብድ አለው። አቤት አለ። ውስጥ ያላችሁት እብዶች ስንት ናችሁ አለው። እብዱም ጥያቄውን በጥያቄ መለሰለት። ውጭ ያላችሁት ጤነኞች ስንት ናችሁ አለ። አሁን እብዱ ማለት አስብ እና ይሄ ያለው እዚህ ጋር ልብስ ለብሶ አብደናል። የምንሰራውን ስራ ይኸው። አንድ በዓሉ የሚባል እብድ ነበር በድሮ ጊዜ አንድ መጽሐፍ ላይ እና ንጉሱ በፍቅር ይወደዋል። ይሄ በዓሉ የሚሉትን እብድ። እና አንድ ቀን ንጉሱ ጋር ሲገባ ዙፋኑ ለብቻው ቁጭ ብሎ ያገኛል። ንጉሱ የለም። ሄዶ ዙፋኑ ላይ ቁጭ አለ። ከዛ ሚኒስቴሮቹ መጥተው አቤት እሬቻውን አበሉት፣ ቀጠቀጡት። ከዛ ንጉሱ በጣም እብዱ በጣም እየጮኸ ሲሰማ ንጉሱ ሰማ። እንዴ ይሄ ባህሉ ድምፅ አይደል እንዴ? ለምን እንደምትመቱት? ንጉሱ ሆይ አንተ ወንበር ላይ ተቀምጦ አግኝተነው ነው። እንዴ ታዲያ ጤነኛ ሰው ነው ወንበር ላይ ይቀመጣል እንዴ? ባህሉ እብድ መሆኑን አታውቁም? በጣም ነው የሚወደውና እንዴት ምናምን ነገር እና በቃ ልቀቁት ምናምን ነገር ብሎ በዓሉ ዝም ብሎ ብሎ ያለቅሳል። ከዛ ምን ሆንክ በዓሉ? እኔ የማለቅሰው በሌላ ነው ይለዋል። እንዴት በሌላ ነው ይለዋል ንጉሱ። እኔ አንድ ጊዜ ተቀምጬ ይሄን ያህል ከተቀጠቀጥኩ አንተ 26 ዓመት የተቀመጥከው ህዝቡ ምን እንደሚያደርስብህ እያሰብኩ ነው ማለቅሰዋል። እና ከእብድን እውነት ተማርኩኝ ብሎ ሚኒስቴር አደረገው። አየህ ንጉሱ ያኔ ከእብድ እውነትን ከእብድ ተማርኳል። እና ድንቅ ድንቅ እብድ የምንላቸው ሰዎች ጤነኞች ናቸው። ይሄ ነፉ ጤነኛ ነን የምንለው አብዷል። ባያብድ ልንገርህ፣ ለ20 ዓመት ልጅ የ20 ሚሊዮን ብር መኪና ገዝቶ አይሰጥም። በ20 ሚሊዮን ብር ፕሮጀክት ከፍቶ ልጁም እዛው አብራ እየተማረች ትውልዱን ለመቀየር የሚጥር ነበር ያ ባለሀብት መሆን ያለበት አይደል? ሶስት የማይበላበት መኪና ዓለም ላይ ሌክሰስ 20 ሚሊዮን ብር ገዛ። 20 ዓመቷ እኮ ነው ልጅቷ። ስራ ሰርታ አታውቅም። በዚህ እንኳ በጠራራ ፀሐይ ላይ ከመኪና ወርዳ ብትቆም ይሄን አየር መቋቋም ማትችል አስተዳደግ አሳድጓት ያን መኪና ይዟት ይቀራል። ልጁም ከሸፈች፣ ሀብቱም ከሸፈ። አየህ የኢትዮጵያን ባለሀብት ባለስልጣን ይሄ ነው። የማይረባ የቁስ መዓት ይሰበስባል።